ሰላም ሰላም የእንሞክር ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እንዴት ሰነበታችሁ? እንኳን በሰላም ለአዲሱ ዓመት አደረሳችሁ። መጪው ዘመን ለሁላችንም የጤና፣ የሰላም፣ የፍቅር፣ የደስታ ይሁን። በያላችሁበት በዓለም ዳርቻ ሁሉ ላላችሁት ለመላው ኢትዮጵያውያን በሙሉ መልካም አዲስ ዓመት ይሁንላችሁ። እንኳን አደረሳችሁ። ዛሬ አብረን የምንሰራው አደይ አበባ የመሰለ ህብስት ነው አብረን የምንጋግረው። እንግዲህ መስከረም ሲመጣ ወይም ለአዲሱ ዓመት ብዙ ጊዜ የሚገለጸው በአደይ አበባ ነው። እኛ ደግሞ ያንን አበባ የመሰለውን ህብስት እንጋግራለን። አበባውን እንግዲህ ከ kitchen ኣችን ነው ማለት ነው፣ ከሜዳ ሳይሆን ከቤታችን ከኩሽናችን ነው የምናወጣው። ስለዚህ አብረን አደይ አበባ የመሰለ ህብስት እንጋግራለን። እንግዲህ ይህንን አደይ አበባ የመሰለ ህብስት የምንጋግረው በተለይ ዋና የሆኑ ሁለት color ኦችን በመጠቀም ነው። ያም እርድና በርበሬ ነው የምንጠቀመው። እርዱንና በርበሬውን ተጠቅመን color እንዲኖረው ወይም አበባ እንዲመስል በተለምዶ ከምንጋግረው ህብስት ለየት እናደርገዋለን ማለት ነው። ለየት የምናደርገው በእርግጥ በ color ኡ ብቻ ነው። ሌላ ብዙ የሚለይ ነገር የለም። እንግዲህ ዳቦ ስንጋግር ሁል ጊዜም እንደተለመደው በመጀመሪያ እርሾውን ያረኩት፣ ከዛ በኋላ ሊጡን ያቦካሁት፣ ከዛ በኋላ ደግሞ በኩባያ ያሳየኋችሁ እርድ ነው ያረኩበት። ይሄ እዚህ ጋር የምታዩት እርድ ነው። ምክንያቱም እርዱን በውሃ እንዲሁ በጥብጬ ነው የምጋግረው። ቀይ በበርበሬ አድርጌ ከዛ ደግሞ ቢጫ አድርጌ ቀይና ቢጫ color ያለው ህብስት ነው የምጋግረው። ስለዚህ እርዱን መጀመሪያ በትንሽ ኩባያ አርጌ በውሃ አርጌ በጥብጬው ነው በደንብ ከዱቄቱ ጋር እንዲዋህድልኝ ማለት ነው። ትንሽ በጥበጥ አርጌ ዱቄቱ ላይ አደረኩት። ያው እንደተለመደው ትንሽ ስኳር፣ ትንሽ ጨው፣ እርሾውን፣ ዱቄቱን፣ ዘይት አርገን አንድ ላይ በደንብ አርገን አሽተን እናቦካለን ማለት ነው። እንግዲህ በመጀመሪያ እያቦካነው ወይም አሁን እያቦካን ያለነው ይሄኛው በእርድ ያደረግነው ነው። ምክንያቱም የእርዱን ትንሽ በርከት አድርጌ ያለው ያው ለአዲስ ዓመት ቢጫ አደይ አበባ የመሰለ ህብስት እንድነጋግር በብዛቱን በእርድ ነው ያደረግኩት። የእርዱን እንደዚህ አድርጌ በደንብ አሽቼ ካቦካሁት በኋላ እሱን ሸፍንና ከዛ ደግሞ የሚቀጥለውን በበርበሬ አድርጌ ነው ማቦካው። እንደምታዩት በጣም ትንሽ ናት። እኔ ማድረግ የፈለግኩት ውስጡ መሀከሉ ላይ ትንሽ ቀይ አድርጌ ሌላውን ቢጫ ነው ማድረግ የፈለግኩት። እናንተ ደግሞ እንደምትፈልጉት ከፈለጋችሁ ቀዩን ከውጭ አርጋችሁ ወይም በቀዩ የምታቦኩትን በርከት አርጋችሁ ከዛ ደግሞ የቢጫውን አነስ አርጋችሁ እንደምትፈልጉት አርጋችሁ በሌሎች አይነት መልኩን እየለዋወጥን ማድረግ እንችላለን። ይሄ ብንበላውም እርድ የምንመገበው ነው። ለጤናችን ከብዙ ነገር አንፃር ጥሩ የሆነ ነው። በርበሬ ሁሌ የምንበላው ነው። ስለዚህ ቀለሙን የዳቦውን ብንቀይርበትም ለጤናችን ምንም አይነት ችግር የማያመጣ ስለሆነ እንደ ሌሎች በዘመናዊ መልኩ እንደሚሰሩት መልክ መለወጫዎች ስላልሆነ ይሄ ምንም ችግር የለውም። እንግዲህ እኔም የበርበሬውን እንደዚህ አድርጌ ካቦካሁት በኋላ ትንሽ ስለሆነ በትንሽ ሳህን አድርጌው ከዛ በላስቲክ ሸፍኘዋለሁ። ሁለቱም ኩፍ እንዲል ማለት ነው። ከፈለጋችሁ መጀመሪያ የእርዱን አቡክታችሁ ትንሽ ቆየት ብላችሁ ደግሞ የበርበሬውን ማቡካት ትችላላችሁ። ምክንያቱም የበርበሬው በጣም ትንሽ ናት። አንድ ላይም ብታቦኩት ምንም ችግር የለውም። ሁለቱም ሊጥ ኩፍ ሲል እዚህ ጋር እንደምታዩት የቢጫው ኩፍ ያለው ነው። መጀመሪያ ልክ እሱም ብቻ እንደመጋግር አድርጌ በደንብ አድርጌ እጠፈጥፈዋለሁ። ከዛ በኋላ መሀሏን ብቻ ቆርጬ አወጣና መሀሉ ላይ ደግሞ በቀይ ያቦካሁትን ሊጥ እጨምራለሁ ማለት ነው። ሲበስል ራሱ ይጣበቃል፣ አንድ ይሆናል። ስለዚህ ይሄውና እዚህ ጋር እንደምታዩት መሀሉ ላይ ቀይ አድርጌ ዳርዳሩ ቢጫ ነው። እንደ ቀለበት ከውጪ ዳር ላይ ቀይ ያለው ዝም ብሎ ከላይ ጣል የተደረገ ነው። ብዙ ይመስላል ግን አይደለም። ትንሽ የተረፈኝን ሊጥ እንደዚሁ ለምን አላረግም ብዬ ከዳር አድርጌው ነው። ከዛ በኋላ እንደምትፈልጉት አድርጋችሁ ትሸልሙታላችሁ ወይም ታሳምሩታላችሁ። ከዛ ልክ እንደ ሌላ ጊዜው ህብስት እንደምንጋግረው እናረጋለን ማለት ነው። አንዳንዱን step ከቪዲዮ ላይ ቆርጬ አውጥቼዋለሁ። ያም ሌላ የህብስት ቪዲዮ የሰራሁት ስላለ ቪዲዮ እንዳይረዝምባችሁ ነው። የምትፈልጉት ነገር ደግማችሁ ወደኋላ ወይም ከበፊቱ ቪዲዮ ላይ ማየት ትችላላችሁ ማለት ነው። እና ቪዲዮውን እንደዚህ አድርገን ካሳመርን በኋላ እኔ የተጠቀምኩት ድስት እንዲሁ ዝም ብሎ ወጥ ነው። ሌላ ብረት ውስጡ ማድረግ አላስፈለገኝም። ምክንያቱም ድስቱም ትንሽ አሮጌ ድስት ስለሆነ ከቂጡ ጎድጎድ ያለ ነውና ይህንን መጋገሪያ ወስጄ እላዩ ላይ ቁጭ ሳረግ ራሱ ትንሽ ከፍ ያደርገዋል። እንደዛ ካልሆነ ድስታችሁ ድስት ውስጥ የሚቀመጥ አነስ ያለ ብረት ያስፈልጋችኋል። ምክንያቱም መጀመሪያ ውሃውን ታረጋላችሁ፣ ከዛ ብረቱን ታረጋላችሁ፣ ከዛ ደግሞ ያዘጋጃችሁትን ሊጥ እንደዚህ የተዘጋጀውን ወስዳችሁ ድስት ውስጥ ቁጭ ስለምታረጉ ማለት ነው። ስትሸልሙት ወይም ስታሳምሩት በደንብ አርጋችሁ እንደምትፈልጉት ቆንጆ አርጋችሁ ማሳመር ትችላላችሁ። እኔ ያው ብዙም በዛ ጎበዝ ስላልሆንኩ የምችለውን ያህል አድርጌያለሁ። ግን ህብስቱ ሲወጣ still ቆንጆ ነው፣ በጣም ያምራል። ስለዚህ እናንተ ልክ እንደምትፈልጉት፣ አንዳንድ ሰው ተጠንቅቆ በደንብ አድርጎ ነው የሚያደርገው። አሳምራችሁ እንደምትፈልጉት አድርጋችሁ አሳምራችሁ ስትጨርሱ እዚህ ጋር እንደምታዩት ይኸውና ትልቅ ድስት አለኝ። እንደምታዩት ድስቱ ጎድጎድ ያለ ነው። ውሃ አድርጌበታለሁ። እሱ ላይ የሚያስፈልጋችሁን ያህል ውሃ፣ በእርግጥ እንደ እህሉ እንደ ድስቱ ይለያያል፣ እንደ መጋገሪያችሁ አይነት ይለያያል ምን ያህል ውሃ እንደምታደርጉት። በጣም ማብዛት የለባችሁም፣ ግን ዳቦውን ወይም ህብስቱን ሊያበስል የሚችል በቂ ውሃ መሆን አለበት። እንደዛ አድርጋችሁ ውሃውን ከጨመራችሁ በኋላ እንዲሁ አሁን እንዳያችሁት ወስዳችሁ ያዘጋጃችሁትን ሊጥ ከነ እቃው እላዩ ላይ ቁጭ ታደርጋላችሁ ማለት ነው። ቅድም እንዳልኳችሁ እኔ የቅጠሉን ሽታ ስለፈለኩ ብቻ ቅጠል አድርጌበታለሁ። ቅጠል ማድረግ የለባችሁም። ቅጠል ባታደርጉ ምንም አይሆንም። ከዚህ በፊት የሰራሁት ቪዲዮ ላይ ቅጠል አልተጠቀምኩም። ይኸውና እዚህ ጋር እንደምታዩት እየበሰለ ነው ህብስቱ። እንፋሎቱ ሲወጣ ከላይ በ foil ነው እንደዚህ የምሸፍነው። ቅጠል ሳታረጉም እንዲሁ በ foil መሸፈን ትችላላችሁ። ድስቱን በደንብ አርጋችሁ ዙሪያውን ግጥም አርጋችሁ በ foil ትሸፍናላችሁ። ከዛ እንፋሎቱ ሳይወጣ እዛው ይበስላል ማለት ነው። ይኸውና እንግዲህ ዳቧችን ወይም ህብስታችን እንደዚህ ቆንጆ ሆኖ አምሮ በስሎ ወጥቷል። በደንብ አድርጎ ነፍቷል። በደንብ ቆንጆ ሆኖ መብሰሉ ያስታውቃል እና በደንብ አድርጎ ነው የበሰለው። እንደዚህ አይነት ቆንጆ ህብስት ነው የጋገርነው ማለት ነው። ከዚህ በፊት የሰራሁት ቪዲዮ ላይ እንደተናገርኩት እኔ ህብስት ስጋግር ሊጡን የምጋግርበት እቃ ላይ አርጌ፣ ድስት ውስጥ አርጌ፣ ውሃውን አድርጌ በ foil ከሸፈንኩት በኋላ ለአንድ ሰዓት ያህል ጠብቀዋለሁ። ከዛ በኋላ ደግሞ እሳቱን ከለኮስኩ በኋላ ውሃው እየተፍለቀለቀ እንደገና ከ45 ደቂቃ እስከ አንድ ሰዓት ያህል አበስለዋለሁ። የሊጡ መጠን ምንም ቢሆን ያንን አንድ ሰዓት እጠብቃለሁ። ከዛ እንደገና ደግሞ ከ45 ደቂቃ እስከ አንድ ሰዓት ያህል ጠብቄ ነው ማበስለው እና ሊጥ ሆኖብኝ አያውቅም። ሁሌም ቆንጆ ሆኖ ነው የሚበስለው። ይኸውና እዚህ ጋር እንደምታዩት ድርቅ ያለ ቆንጆ ህብስት ሆኖ ወጥቷል ማለት ነው። በጣም ነው የሚጣፍጠው። በጣም ቆንጆ ነው። ሲያዩትም ያምራል። ይኸውና እንግዲህ ለመስከረማችን ለአዲስ ዓመታችን አደይ አበባ የመሰለ ህብስት ጋግረናል። እናንተም እንደዚህ ጋግራችሁ ሞክሩ። ቪዲዮውን ከበዓል ቀደም አድርጌ የምለቀው ምናልባት እንደዚህ መጋገር የምትፈልጉ ሰዎች ካላችሁ፣ ለወጥ ማድረግ የምትፈልጉም ካለ፣ ሰው ቤት ደግሞ እንዲሁ ለምሳሌ ለበዓል ዳቦ ይዛችሁ የምትሄዱ ከሆነ እንደዚህ አድርጋችሁ ለወጥ አድርጋችሁ ብትጋግሩ ደስ ይላል። ቤተሰቦቼ ሁላችሁንም በጣም አመሰግናለሁ። ለሁላችሁም በያላችሁበት መልካም አዲስ ዓመት። እግዚአብሔር የሰላም፣ የደስታ፣ የፍቅር፣ የጤና ዓመት ያድርግልን። Subscribe፣ like፣ share፣ comment አድርጉ። ሰላም ሁኑ።